በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የክርስቶስ ቤተሰቦች፣ የእመቤታችን የድንግል ማርያም የመስቀል ስር ያደራ ልጆች፣ ባሰባሰበን በክርስቶስ ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለዚህ ሰዓት ደረሳችሁ? አሜን። የአምላካችን የመድኃኒታችን የኢየሱስ ክርስቶስ ስሙ የተመሰገነ ይሁን። አትለይምና እናቱ ለቃል ርደት ለስጋ እርገት ምክንያት የሆነች እመ አምላክ ወላዲተ አምላክ ስሟ ከልጇ ከወዳጇ ከኢየሱስ ክርስቶስ ጋር ዛሬም ዘወትርም የተመሰገነ ይሁን። እንግዲህ ማታ በአፋ page ላይ ስንነጋገር የነበረውን ጥያቄና መልስ እንግዲህ እንዳናካሄድ ኔትወርክ ትንሽ ስላስቸገረን ልናቋርጠው ተገደናል። ምናልባት የመጨረሻው ጥያቄ ላይ ነው፣ የቅዱሳን አማላጅነት በአጸደ ነፍስ እንዴት ነው የሚለው ላይ ነው። እግዚአብሔር ቢፈቅድ እስኪ አሁን አጠር አድርገን እንመለከታለን። ይህ ጥያቄ እንግዲህ ብዙ ጊዜ የብዙ መናፍቃን ጥያቄ ነው። እንደገና ብዙ ሊቃውንትን መልሰውታል። ግን ብዙም ማብራሪያ አያስፈልገውም። በአጭሩ እናየዋለን። እንግዲህ አጸደ ነፍስ ማለት የሰው ልጅ ሰው የሚያሰኘው ነፍሱ ከስጋው ተዋህዳ ሲኖር ነው። እንግዲህ አንድ ሰው ሰው ለመባል የነፍስና የስጋ ውህድ ውጤት ነው ማለት ነው ሰው የሚባለው። እነዚህ ግኖስቲክ የሚባሉ አማኞች ሰው የሚባለው ነፍስ የተለየው ስጋ ነው ብለው የሚያምኑ አሉ። ቤተክርስቲያናችን ግን ሰው የሚባለው ነፍስና ስጋ ያለው ተንቀሳቃሽ የሚያስብ ባለ አእምሮ ነው ብላ ታስተምራለች። እንግዲህ አጸደ ነፍስ ላይ የሚኖር ሰው በነፍሱ ብቻ ነው፣ በአካለ ነፍስ በዛ የሚኖር ማለት ነው። ነፍስ ደግሞ ረቂቅ አካል ናት። ረቂቅ አካል ከመሆኗ አንጻር በሰው ዓይን ወይም በስጋ ዓይን ልትታይ አትችልም። ረቂቅ እንደሆነች ሁሉ መላእክትም ረቂቃን ናቸው፣ ፍጹማን ናቸው፣ ኃያላን ናቸው፣ አዋቂዎች ናቸው። እንግዲህ በረቂቅነት ባህሪዋ ሕያዊት፣ ልባዊትና ነባቢት ናት። ሕያዊት ማለት ዘላለም የምትኖር፣ ልባዊት የምታስብ፣ ነባቢት ማለት የምትናገር ማለት ነው። እንግዲህ የምታስብ የምትናገር ከሆነች፣ የምትሰማ ከሆነች በአጸደ ነፍስ ያሉ እያንዳንዱ ክርስቲያኖች በአጸደ ነፍስ ያሉ የሚጸለየውን ጸሎት ይሰማሉ፣ በምድር ላይ የሚደረገውን ነገር ያያሉ፣ ምሉዓነ ጸጋ ይሆናሉ ማለት ነው። ምንም እንኳን ቅዱሳን ከረፍታቸው በኋላ በዚህ ዓለም ያደርጉት እንደነበረው አይነት ድካምና ተጋድሎ ያለበት ጾምና ጸሎት፣ ስግደት እንዲሁም ልዩ ልዩ ጽዋትወ መከራ መቀበል ባይኖርባቸው በዚህ ዓለም ሳሉ በሰሩ ስራና ባገኙት ጸጋ ያን እያሰቡና በጸሎታቸው የሚተማመኑትንና ስማቸውን የሚጠሩትን ሰዎች ሲረዱበት ይኖራሉ። ምክንያቱም በመጽሐፍ ቅዱስ ራእይ 14 ቁጥር 13 ላይ ስራቸው ይከተላቸዋልና ብሏልና፣ ስራቸው ይከተላቸዋልና፣ ስራቸው ይከተላቸዋል። መልካም የሰራ ወደ ገነት፣ ክፉም የሰራ ወደ ሲኦል ይሄዳል። ስራቸውን ይዘው ይሄዳሉ። መልካም የሰሩ መልካም ለሚሰሩ፣ ኃጢአት ለሚሰሩ ሁሉ ይጸልያሉ ማለት ነው፣ በላይ በሰማይ ሆነው። ሌላው ትክክለኛ መረጃ ሊሆነን የሚችለው በአጸደ ነፍስ ቅዱሳን እንዴት ያማልዳሉ ለሚለው በሉቃስ ወንጌል ምዕራፍ 16 ቁጥር 24 ላይ ያለውን ኃይለ ቃል ብናነብ ከላይ ጀምሮ እናንተ ታሪኩን አንብቡት። አልዓዛር የሚባል አንድ ድሃ በቁስል ተወርሶ በደጁ ተኝቶ ነበረ። ከባለጠጋውም ማዕድ ከሚወድቀውም ፍርፋሪ ሊጠግብ ይመኝ ነበር። ውሾች እንኳን መጥተው ቁስሎቹን ይልሱ ነበር። ድሃው ሞተ፣ መላእክትም ወደ አብርሃም እቅፍ ወሰዱት ይላል። ወደ አብርሃም እቅፍ ወሰዱት፣ በገነት አኖሩት። ባለጠጋው ደግሞ ሞተ፣ ተቀበረ። በሲኦልም በስቃይ ሳለ አሻቅቦ አብርሃምን በሩቅ አየ። አልዓዛርንም በእቅፉ፣ እርሱም እየጮኸ አብርሃም አባት ሆይ ማረኝ፣ በዚህ ነበልባል እሰቃያለሁና የጣቱን ጫፍ በውሃ ነክሮ ምላሴን እንዲያበርድልኝም አልዓዛርን ስደድልኝ ብሎ በአጸደ ነፍስ ያለው አብርሃም እና በሲኦል ያለው ይሄ ባለጸጋው ሰውዬ ሁለቱ ይነጋገሩ ነበር ይላል። በአብርሃምና በሱ መካከልም ትልቅ ገደል አለ። ያ ገደልም የኃጢአት ገደል ወይም ደግሞ መልካም ስራ የሌለው ሰው ስለሆነ ከሱ ጋር መገናኘት እንደማይችል፣ ምንም እንኳን ይህ ሰው በአብርሃም አማላጅነት ባይጠቀም ከአብርሃምና የድሃው አልዓዛር በገነት ሆነው ከሱ ጋር ምን አይነት ንግግር ይነጋገሩ እንደነበረ፣ እንደገና ደግሞ ወንድሞቼ በምድር አሉ፣ መጽሐፍን ወይም መምህራንን ላክና ወይም ስደደኝና ላስተምራቸው ሁሉ ብሎ ነበር። ጌታችንን ጠይቆት ነበር። ያ ግን እንደማይሆንለት ጌታችን መድኃኒታችን ይሄንን በግልጽ አስረድቶታል። ስለዚህ በአጸደ ነፍስ ያሉት ሰዎች እንደውም በምድር ካለው ሕይወታቸው ወይም እውቀታቸው የበለጠ አዋቂ ይሆናሉ፣ በላይ በአጸደ ነፍስ ሆነው ማለት ነው። ሌላው በራእይ ምዕራፍ 6 ቁጥር 9 ላይ አምስተኛው ማህተም በተፈታ ጊዜ ስለ እግዚአብሔር ቃልና ስለተጠበቁትም ምስክር የታረዱት የሰዎች ነፍሳት ከመሠዊያው በታች አየሁ፣ በታላቅ ድምፅ እየጮሁ ይላል። በታላቅ ድምፅ እየጮሁ ቅዱስና እውነተኛ ጌታ ሆይ እስከ መቼ ድረስ አትፈርድም? ደማችንስ በምድር በሚኖሩ ላይ እስከ መቼ አትበቀልም? እያሉ በግፍ የሞቱት በግፍ በገደሏቸው ላይ እግዚአብሔር እንዲፈርድ፣ እንደገና ደግሞ በትህትና ለሚለምናቸው ኃጢአተኛ ነኝ በደለኛ ነኝ አማልዱኝ ለሚላቸውም እንደዚሁ ምሕረትን እንደሚለምኑ በአጸደ ነፍስ ያሉት ሰዎች እየጮሁ ከመሠዊያው በታች ሆነው እግዚአብሔርን እንደሚለምኑ ያስረዳል። በነገራችን ላይ ይህንን ጥያቄ የሚጠይቁ ሰዎች ወይም መናፍቃን ማለት ነው፣ በአጸደ ነፍስ አማላጅነት የለም የሚሉ ከሆነ፣ በአጸደ ነፍስ የሄዱ ሰዎች ወይም የሞቱ ሰዎች ጥቅም የላቸውም ብለው የሚያምኑ ከሆነ እንግዲህ የማይሞቱ ዘላለማዊ ኑሮ የሚኖሩ ቅዱሳን መላእክት በላይ በሰማይ አሉ። እነሱን ለምን ያማልዱናል አይሉ? እንዲህ ቅዱሳን መላእክት ያማልዳሉ። በላይ ረቂቃን ናቸው፣ ኃያላን ብርቱዎች ናቸው። በእግዚአብሔር ፊት የምቆመው እኔ መልአኩ ገብርኤል ነኝ ብሎ በሉቃስ ወንጌል ምዕራፍ 1 ቁጥር 19 ላይ ተናግሯል። ምቆመው ማለት ምገተረው ማለት አይደለም። ምቆመው ማለት አሁን አንድ ሁለት ሰው ተጣልቶ አንደኛው ጠበቃ ይዞ ቢሄድ ጠበቃ ቆመ ይባላል። ተከራካሪ ማለት ነው። ለዘካርያስም መልአኩ ገብርኤል በእግዚአብሔር ፊት የምቆመው እኔ መልአኩ ገብርኤል ነኝ ሲል ለእግዚአብሔር ፊት ኖሮት፣ መልአክ ደግሞ የሚቆም የሚቀመጥ ሆኖ አይደለም። ይህ ማለት ምን ማለት ነው? ጠበቃ የምቆምልህ፣ በደል ብትበድል ማረው ብዬ የምለምንልህ፣ ከነ ኃጢአትህ እንዳትሞት ንስሐ እንድትገባ ከእግዚአብሔር ዘንድ ማስታርቅህ፣ የምትለምነውን ልመና ወደ ላይ ማሳርግ፣ ከእግዚአብሔር መልስ ይዤልህ የምመጣ ማለት ነው። ስለዚህ እነዚህን መላእክት እሺ በላይ በአርያም ያሉ ምሉዓነ ጸጋ አዋቂዎች የሆኑትን መላእክት ለምን ያማልዱናል አይሉም እነዚህ ሰዎች ማለት ነው። በአጸደ ነፍስ ያሉ ሰዎች የማያማልዷቸው ከሆነ እንደ ሕያዋን የሆኑ መላእክት አሉ፣ እነሱን ለምን አማልዱ ብለው አይሉ። ስለዚህ ሌላው ይቅርሽ በአጸደ ነፍስ አያማልዱም ይበሉ፣ በምድር ያሉ ቅዱሳን አሉ፣ ለምን እነሱን ያማልዱናል ብለው አያምኑ? ስለዚህ ይህ ራሱ ጥያቄ ለእነሱ ቢጠየቅ መልስ እንደሚያጡ ነው እርግጠኛ ነኝ። ስለዚህ ይህን ይመስላል ባጭሩ። እንግዲህ ቅዱሳን አማላጅነታቸው ብዙ ነው። ብዙ በተሰጣቸው ጸጋ በተሰጣቸው ቃል ኪዳን ያማልዱናል ማለት ነው። እንደውም ከኛ የተሻሉ ስለሆኑ ያማልዱናል። ግን እዚህ ጋር ትልቅ ልንገነዘበው የሚገባን ነገር ምንድነው? ቅዱሳን ያማልዱናል ሲባል ያ አንድ ሰው ወይም ተማላጁ ሰው ጸሎት ያቆማል ማለት አይደለም። እሱም ይለምናል፣ እነሱም ያማልዱታል። ሌላው ደግሞ ጻድቃንም ያማልዳሉ፣ ኃጥአንም ያማልዳሉ። ተቀባይነት ግን ያለው የጻድቃን ልመና ነው። የጻድቃን ልመና ነው። በዚህ ላይ ኃጥአን ብቻ አይደሉም፣ ጻድቃን ራሱ አማልዱኝ ብለው ከነሱ የተሻሉትንም ሆነ ያልተሻሉትን ይለምናሉ። ለምሳሌ ሐዋርያው ቅዱስ ጳውሎስ ወንጌልን እሰብክ ዘንድ ለዓለም አዳርስ ዘንድ ጸልዩልኝ በማለት ይናገራል። ለምኑልኝ ማለት ነው፣ አማልዱኝ። ስለዚህ አማላጅነት አንድ ሰው ቅዱሳን ያማልዱታል ሲባል እሱ ጸሎት ያቆማል ማለት አይደለም። ስለዚህ ከኛ የተሻሉ ስለሆኑ ቅዱሳን ያማልዱናል፣ እውነት ነው። አንድ አባት ቆሎ ሲያዘግን ሁሉም እየዘገኑ አንድ ሕፃን ጋር ደረሰ። ሕፃኑ ጋር ሲደርስ ዝገን ሲለው አይ አንተ ዘግነህ ስጠኝ አለ ሕፃኑ። ለምን ይለዋል? ከኔ እጅ ያንተ እጅ ይሻላል፣ ያንተ እጅ ይበልጣል። እውነት ነው። ከኛ ልመና ከኛ ጽድቅ የነሱ ጽድቅ፣ ከኛ ልመና የነሱ ልመና ስለሚበልጥ ቅዱሳን ያማልዱናል ማለት ያስታርቁናል። ስለዚህም ለዚህ ነው በቃ ቅዱሳን ያማልዱናል። እንደውም የቅዱሳን ክብራቸው የሚጨምረው ከሞቱ በኋላ ነው። በአጸደ ነፍስ ከሞቱ በኋላ ክብራቸው ይጨምራል። የድል አክሊል ያገኛሉ። በእግዚአብሔር አገዛዝ ዘንድ ናቸው። ከእግዚአብሔር ጋር እጅግ በጣም ይቀርባሉ። በሰፊው ያማልዱናል ማለት ነው። ስለዚህ ሌላም ጥያቄ ካላችሁ እንነጋገር እንችላለን። እግዚአብሔር አምላክ ምስጢር የገለጸልን ስሙ የተመሰገነ ይሁን። አሜን።